ትዝ ሊላችሁ ይገባል። ያን ጊዜ አዲስ ብርሃን ስታዩ የሚመጣውን የክርስቶስን ብርሃን ደግሞ አስቡ በልባችሁ። ያን ጊዜ ክርስቶስ እንደሚመጣ አስቡ። እንደተነሳች እግዚአብሔር እኮ ይመጣል በሉ። እንደውም ቤታችሁ ላይ ባካችሁ ገና ከእንቅልፋችሁ ስትነቁ ዓይናችሁ የሚያርፍበት ቦታ ላይ ጽፋችሁ ለጥፉት። እግዚአብሔር ይመጣል ብላችሁ እንዳትረሱት። እግዚአብሔር ይመጣል ብላችሁ ለጥፉ። ዓይኖቻችሁ ይዩት፣ ልባችሁ ያስቡ። በመምጣቱም ደስ ይበላችሁ፣ አትፍሩ፣ ፈሪዎች አትሁኑ። ሳልዘጋጅ ሊመጣብኝ ነው አትበሉ። መቼ የምትዘጋጁት? 40 ዓመት ተፈቀደላችሁ። 40 ዓመት ሙሉ ካልጨረሳችሁ ዝግጅት ምን ይደረግ? 20 ዓመት ተፈቀደ፣ 50 ዓመት የተፈቀደለት ሰው 50 ዓመት ሙሉ ካልተዘጋጀ ጌታ በስንት ዓመት እንዲመጣለት ነው የሚፈልግ? በስንት ዓመት ይምጣ? ስንት ዓመት ነው ለእናንተ የዝግጅት ጊዜ? መቼ ነው ተዘጋጅታችሁ የሚጨርሱት? ሀብታም ስትሆኑ፣ በምግብ ራሳችሁን ስትችሉ፣ ወደ ሀገራችሁ ስትመለሱ መቼ ነው ራሳችሁን የምትችሉት? ተዘጋጅታችሁ በቃ አሁንና ብላችሁ አሁን በቃ ልክ ዝግጅትን ስጨርስ ደውልልኝ ቢላችሁ ክርስቶስ ትደውሉለት አለ? ሳትደውሉለት ዓለም ያልቃል። ምክንያቱም ዝግጅቱ ያልቅማ። ልጅን ሳላዘጋጅ የሚል አለ፣ ልጅን ሳልድር የሚል አለ፣ ሀብቴን አከፋፍዬ እንደው በቅጥ በቅጥ ሳላረግ እንደው ገና እንደው የለፋሁበትን ሳልበላው የሚል አለ። እንደው ስንት መከራ ነው። እንደው በእውነት ደውላችሁ ጥሩኝ ስትፈልጉኝ ብሎ ቢሄድ ኖሮ ክርስቶስ ማንም ሰው ሳይሞት 1000 ዓመት የሞላው ሰው እናገኝ ነበር። በቃ በጣም ዝግጅታችን ወገኖች፣ እግዚአብሔር ይመጣል። ማን ይመጣል? እንደዛ ይበላችሁ አስቡ። እግዚአብሔር ይመጣል ብለን እያሰብን እንድንኖር ነው ይህንን ቃል ያነሳሁት ዛሬ። እግዚአብሔር ይመጣል። በዚህ ቀን ቅድም እንዳልኳችሁ ስንት ነገር ይከናወናል ብያለሁ? አምስት ነገር ነው የሚከናወነው። ሙታን ይነሳሉ፣ ሙታን ከክርስቶስ ጋር ይመጣሉ። አዲስ ሰማይና አዲስ ምድር ይሰጠናል። በጣም ደስ የሚል ቀን እኮ ነው ጌታ ሲመጣ። የዓለምን ፍጻሜ የክርስቶስን የመምጣቱን ነገር ቤተክርስቲያን በዚህ ሳምንት ታውጃለች፣ ትናገራለች፣ ታስተምራለች። ጌታ ይመጣል። በቤተክርስቲያን የሚነበበው ንባብ ሁሉ በዚህ ሰሞን የክርስቶስ የመምጣቱ ነገር ይሆናል ማለት ነው። አቤት የዚያን ጊዜ ክርስቶስ ሲመጣ፣ ዘምሩ። አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹ ትልቁ፣ ትንሹ ትልቁ፣ ትንሹ ትልቁ መድረሻ ሰማይና ምድር በአንድ ሲዋሃዱ፣ ሰማይና ምድር በአንድ ሲዋሃዱ፣ የት ይሆን መድረሻው፣ የት ይሆን መድረሻው፣ የት ይሆን መድረሻው፣ የት ይሆን መንገዱ? ከምስራቅ ከምዕራብ ከሰሜን ከደቡብ፣ ከምስራቅ ከምዕራብ ከሰሜን ከደቡብ፣ አየራት ሲናጉ፣ ነፋሳት ሲላኩ፣ ነፋሳት ሲላኩ መዓትን ለማዝነብ፣ አቤት የዚያን ጊዜ ክርስቶስ ያን ጊዜ ክርስቶስ ሲመጣ።
ያን ጊዜ በክብር እንዲያቆመን የእሱ ቅዱስ ፈቃዱ ይሁንልን። እግዚአብሔር እንደ ቸርነቱ ነው እንጂ ማንም በስራው ገነትን አይወርስም። ዋናው ነገር እሱ ነው። ሆኖም ግን ለእግዚአብሔር ቸርነት የምታበቃ ቅድም እንዳልኳችሁ ፀሐይን ማውጣት ነው የሚከብደው እንጂ ዓይን መግለጥ አይከብድም። እንዳልኳችሁ ዓይን መግለጥ በጣም ቀላል ነገር ነው። እግዚአብሔር ከኛ የሚፈልገው ዓይን መግለጥ ያክል በጣም ትንሽ ስራ በቸርነቱ ምክንያት የምትሆን። ትልቁን ስራ እኮ እሱ ነው የሚሰራው። ትልቁን ስጦታ እሱ ነው የሚሰጠው። ከኛ ጥቂት ዝግጅት ነው የሚፈልገው እግዚአብሔር በእውነት። እና በዚያ ልክ አስበን ለእግዚአብሔር ምሕረት የምታበቃ ጥቂት ስራ መስራት፣ ጥቂት ስላችሁ አሳንሱት፣ ቀንሱት ለማለት አይደለም። እንደው አቅማችሁ በፈቀደ መጠን ጽድቅን አስቧት፣ እግዚአብሔር እንደሚመጣ እያሰባችሁ መኖር የሚጠበቅብን አምላክ እንዳለ ነው። በእውነት የ20 30 እንደው አሁን እንኳን እስከ 100,000 ብር ደርሷል መሰለኝ አልጋ የሚሸጥበት ቤት፣ ኧረ ከዛ በላይ አለ መሰለኝ። ያንን አልጋ ገዝቶ እዚያ ላይ እንደው ተዘርሮ ሬሳ መስሎ ማደር ምን ያደርጋል? በእውነት ሬሳ መንከባከብ ይህን ያክል ምን ያደርጋል? ነገ በድን ተብሎ ወጥቶ ለሚወድቅ ስጋ ይህን ያክል ውበት፣ ይህን ያክል እንዲሁ በቃ ይህን ያክል መጨነቅ በእውነቱ የሚገባ አይደለም። እንደ ክርስቲያን መኖር ይገባችኋል። በደስታ